ፕሮፌሰር ባህሩ ዘውዴ በኢትዮጵያ የታሪክ ምርምር ውስጥ ካሉ ኢትዮጵያውያን ምሁራን አንዱ ኖት። አጼ ምኒልክንም ስራዎች ከገመገሙት ውስጥ አንዱ ኖትና መጽሐፍም ጽፈዋል። ቅድሚያ ዳግማዊ አጼ ምኒልክ ውልደትና እድገታቸው ምን ይመስላል ከሚለው ለምን አንነሳም?
የተወለዱት እዚሁ ሸዋ አንኮበር አካባቢ ነው። ከዛ በኋላ በልጅነታቸው እንደሚታወቀው አጼ ቴዎድሮስ ወደ ሸዋ ዘምተው ከዛ አባታቸውን ካሸነፉ፣ ንጉሥ ኃይለ መለኮትን ካሸነፉ በኋላ እሳቸውን በምርኮ ይዘው ሄደው ወሳኝ የሆነ ጊዜ የአጼ ቴዎድሮስ ቤተ መንግስት አሳልፈዋል እና ብዙ ሀሳቦቻቸው በተለይ ስለ ዘመናዊት ኢትዮጵያ፣ ስለ ኢትዮጵያ አንድነት የመሳሰሉት ሀሳቦች ከአጼ ቴዎድሮስ ራዕይ የመነጨ ነው የሚል ግምት አለ። Formative የሆነ ጊዜ ያን ጊዜ ነው ያሳለፉት። ከዛ በኋላ ከዛ አምልጠው ወደ ሸዋ መጥተው በሸዋ በኩል በሸዋ የአባቶቻቸው ግዛት እሱን መሰረት በማድረግ የግዛት ማስፋፋታቸውና የስልጣን ፉክክራቸውን ጀመሩ።
አጼ ምኒልክ የአመራር ዘመን በተለየ የታሪክ ምዕራፍ ውስጥ ከሚያስቀምጡት ነገሮች አንዱ የአድዋ ጦርነት ነው። ለአድዋ ጦር መነሻም የሆነው የውጫሌ ውል አንቀጽ 17 ነው። የውሉ ልዩነት ሊመጣ የቻለው በትርጉም ዝንፈት ነው ወይስ ሆን ተብሎ በታቀደ ልዩ ሴራ ነው ማለት ይቻላል?
እሱ መቼም በጣም ብዙ ያከራከረ ጉዳይ ነው። በተለይ ሁለት ምሁራን ረጅም ክርክር አድርገውበታል። ፕሮፌሰር ሩቤንሰን እና ካርሎ ጂሊዮ ነው የሚባለው የጣሊያን ምሁር ሁለቱ በጣም ተከራክረውበታል። እንደ ፕሮፌሰር ሮቤንሰን አስተያየት ከሆነ ቶኔሊ ያን ጊዜ የመጣው የጣሊያን አምባሳደር ማለት ነው፣ ለውጫሌ ውል ዋና ምክንያት የሆነው የጠነሰሰው ማለት ይቻላል። እሱ ሆን ብሎ ምኒልክን ለማወናበድ በጣሊያንኛው ያንን አድርጎ የኢትዮጵያ የጣሊያን ቅኝ ግዛትን ባይሆን ብቻ እንደ protectorate አንድምታ ያለው ነገር ሲያስፈርም፣ አማርኛው ግን ሌላ አይነት ምንም ይሄን አይነት ጫና ይሄን አይነት ግዴታ የሌለበት አይነት ነበር እና ይሄ አንዱ መስመር ሲሆን፣ በዛ በጣሊያኑ በኩል ደግሞ አይ የለም፣ አንቶኔሊ ሆን ብሎ ያደረገው አይደለም፣ በስህተት የተፈጸመ ነገር ነው እንጂ እሱ ተንኮል እሱ የሸረበው ደባ አይደለም የሚል ክርክር ነበር። ሰፊ ክርክር ነው። ብዙ ተከራክረውበታል። ግን አስቸጋሪ ነው። እውነተኛው እንትን ምን እንደሆነ ለማወቅ አስቸጋሪ ነው። የኔ ግምት ግን በመሰረቱ really አንተ ወደ ሮቤንሰን የሚያዘነብለው።
በዛ በውጫሌ ውል ሳቢያ የአድዋ ድል ጦርነት እስከ መቀስቀስም ደርሷል። እርሶም በመጽሐፎ ውስጥ ቀደም ሲል እንደገለጹት ኢትዮጵያን በዓለም አቀፍ መድረክ ላይ ሊያበቃ የቻለም ድል ተገኝቷል በአድዋ ላይ። የአድዋ ጦርነት እና ድሉ ለኢትዮጵያ ምን ያስገኛቸው ጉልህ ፋይዳዎች አሉ ይላሉ በአገር ውስጥና በዓለም አቀፍ መድረክ ላይ?
እንደጠቀስከው ሁለት አይነት ገጽታ ነው ያለው የአድዋ ድል። አንደኛው ዓለም አቀፍ አንድምታ ነው። ሁለተኛው ደግሞ በሀገር ውስጥ ያለው ፋይዳ ነው። በዓለም አቀፍ ደረጃ በተለይ በጥቁሩ ዓለም ያው እንደ ትልቅ አርአያነት ያለው ተጋድሎ ተደርጎ ነው የታየው። ምክንያቱም በዛን ዘመን ጥቁሮች የሚጨቆኑበት የሚረገጡበት ጊዜ ነበር። በአሜሪካም ሆነ በአፍሪካ፣ በአፍሪካ በቅኝ ግዛት፣ በአሜሪካ ደግሞ በዘር መድሎ የሚረገጡበት ጊዜና የሚናቁበት ጊዜ ነበር እና አንድ ጥቁር ሀያል መንግስት አንድ ገናና የጣሊያን የአውሮፓን መንግስት ማሸነፍ መቻሉ ትልቅ ትልቅ የሞራል ኃይል ነው የሰጣቸው እና ብዙዎቹ በኋላ እንደምናውቀው ይሄ ፓን አፍሪካኒዝም የመሳሰሉት ኃይሎች ሁሉ ወደ ኢትዮጵያ ላይ ትኩረት ያደረጉት፣ ከዛም አልፎ በመጨረሻ በአፄ ኃይለ ሥላሴ ዘመነ መንግስት በኢትዮጵያ መዲና በአዲስ አበባ የአፍሪካነት መቋቋሙ፣ እስካሁንም ድረስ አዲስ አበባ የአፍሪካ ህብረት መቀመጫ መሆኗ፣ ይሄ ሁሉ ከዛ ጋር የተሳሰረ ነው ማለት ይቻላል። በሌላ በኩል በኢትዮጵያ በኩል እንግዲህ ዋናው ያው ነጻነቷን ማስከበሯ ነው። ይሄ ያለው ፖለቲካና ስነ ልቦናዊ ፋይዳ አለ። የፖለቲካው ደረጃ ያው ነጻ መንግስት መስርቶ ለክፉም ሆነ ለበጎ በራስ መንገድ በራስ ስሜት መግዛት መቻል ነው። በሌላ በኩል ደግሞ በስነ ልቦና ደረጃ በኢትዮጵያውያን ዘንድ በተለይ ለነጮች ያለመሽቆጥቆጥ፣ ለነጭ ያለመገዛት፣ አንዳንዴም እምቢተኝነት የመሳሰለው ነገር ብዙ ጊዜ ነጮችን የሚያስገርማቸው ወደ ኢትዮጵያ ሲመጡ ከሌላው አፍሪካ ሀገር ጋር ሲነጻጸር ኢትዮጵያውያን ራሳቸውን ከፍ አድርገው እኩል ከነጭ ጋር እኩል አድርገው ለማየት የቻላቸው ይሄ ሁሉ ስነ ልቦና ከዛ ጋር የተያያዘ ነው ማለት ይቻላል።
የአድዋ ድል እርግጥ ነው የአጼ ምኒልክንም ንግሥተ ነገሥታዊ ስልጣን አጠንክሯል። ከዛ ባሻገርስ በአገር ውስጥ የኢትዮጵያን ብሔራዊ ማንነት ጠነከረ መሰረት ላይ እንዲቆምና ኢትዮጵያዊነትን ስሜት ቀደም ሲባል ፓን አፍሪካኒዝምን እንዳያነቃቃ ሁሉ ኢትዮጵያዊነትን ማንነትስ እንዲጎላ የተለየ አስተዋጽኦ አድርጓል ማለት ይቻላል?
ያው ይሄ ስነ ልቦና ያልኩት ከኢትዮጵያዊነት ስሜት አይበገሬነት፣ ለምሳሌ በጣሊያኖች ከ40 ዓመት በኋላ ቂማቸውን ሳይረሱ የበለጠ ተደራጅተው በምድርም ብቻ ሳይሆን በሰማይም ተደራጅተው መጥተው እንትን አሸነፉ። ግን ካሸነፉ በኋላ ጸጥ ለጥ ብሎ ሊገዛላቸው ያልቻለና የአገዛዝ ዘመናቸውም እንደዚያ ባጭሩ ሊቀጭ የቻለው በመሰረቱ ከዚህ ስሜት የሚመነጭ ነው። እምቢተኝነት ያው እንደምታውቀው በጠቅላላ በሀገሪቱ ዙሪያ በሰሜንም፣ በምዕራብም፣ በመሀልም በሁሉም በኩል የተቀጣጠለ የአርበኞች ትግል ነበር እና የአርበኞች ትግል ጣሊያኖችን ሀገሪቷን ሙሉ በሙሉ ለመቆጣጠር እንዳይችሉ በከተማ ብቻ መሽገው እንዲቀመጡ፣ በመጨረሻም ገዝግዞ ገዝግዞ የጣሊያን የጦር ኃይል ድጋፍ ሲጨመርበት ያው አገዛዙን ሊያስወግድ ችሏል። የጣሊያን የፋሽስት አገዛዝን ሊያስወግድ ችሏል። እና ይሄ ሁሉ ከዚህ ከኢትዮጵያዊነት ስሜት የመነጨ ነው። በተለያየ ጊዜ እናየዋለን። ከዛም በኋላ አንድ ቀውጢ ጊዜ ሲመጣ፣ ከሶማሊያ ጋር ፍጥጫ ሲመጣ፣ የባድመ ጦርነት ጊዜ የታየ ነገር ነው። በሚያስደንቅ ሁኔታ ህዝቡ አንድ አይነት ስሜት፣ ምንም አይነት ልዩ የብሔረሰብም የተመሳሰሉ ልዩነት ሳይሰማው በኢትዮጵያዊነት ስሜት ነው ሆ ብሎ የተነሳው እና ሁልጊዜም የሚነሳው።
አንዱም የአድዋ ጦርነት ወይም የአድዋ ድል አጼ ምኒልክ ታሪክ ውስጥ ልዩና ጉልህ ስፍራ የያዘና አንጸባራቂ ነው እንደጠቀሱት። ከዛ ባሻገር ሌላ የመከራከሪያ ሀሳብም አለ ባሉታዊ ገጹ። ለምሳሌ ከአድዋ ድል በኋላ መረብን ባለመሻገራቸውና ኤርትራን እንደ ጣሊያን ግዛትነት እውቅና በመቸራቸው ለዛሬቱ ኤርትራ ከኢትዮጵያ መገንጠል ዋነኛ ሰበብ ናቸው ብለው ጣቶቻቸውን የሚጠቁሙባቸው ጸሐፍት አሉ። ፖለቲከኞቹም እንደዚሁ። በሌላ ወገን ደግሞ የለም፣ አጼ ሚኒሊክ በወቅቱ ከአድዋ ጦርነት በኋላ የነበረው ወታደራዊ አቅማቸው የተመናመነና የደከመ ሰራዊት ስለነበር ከቶውንም ከወታደራዊም ሆነ ፖለቲካዊ ስትራቴጂ አኳያ ተገቢ እርምጃ ነው የወሰዱት። ያን ባያደርጉ ኖሮ እንዲያውም ድል ለመነሳት ያገኙትንም ድል ሊነጠቁ ይችሉ ነበር ብለው የሚከራከሩ አሉ። በዚህ ላይ የእርስዎ ታሪካዊ አተያይ ምንድን ነው?
ወደ ሁለተኛው ነው የማዘነብለው እኔ። ወደ ሁለተኛው ማለትም really ይህን ሁኔታ ስናጤን ምኒልክ የወሰዱት እርምጃ ከጊዜ ሁኔታ ከአሁኑንም ሳይሆን አሁን ቁጭትን በማስተጋባት ሳይሆን በዛን ጊዜ ባለው ነባራዊ ሁኔታ ስናየው ከዚህ የተለየ አማራጭም አልነበራቸውም ማለት ይቻላል። ምክንያቱም አንደኛ ጦርነቱ በረሀብ እየተፈታ ነበር የነበረው። በአድዋ ጦርነት ዕለት አንድ ሶስተኛው የኢትዮጵያ ጦር ነው የተዋጋው። ሁለት ሶስተኛው ምግብ ፍለጋ ሽሬ እና በሌሎች አካባቢዎች እየተንከራተተ ነበር እና ይሄ እንግዲህ የሆነበትን ምክንያት የአድዋ ጦርነት የክፉ ቀን እየተባለ የሚታወቀው አስከፊ ረሀብ፣ ከ20ኛው ምዕተ ዓመት በፊት በጣም አስከፊ የሆነ ረሀብ የተከሰተበት ጊዜ ስለነበረ የስንቅ እጥረት አለ። እዛ ላይ ደግሞ ጣሊያኖች ከምሽጋቸው አይወጡም። እንደ አጋጣሚ አድዋም ላይ እንደዛ ከባድ ሽንፈት ሊያጋጥማቸው የቻላቸው ምሽጋቸውን ለቀው በመውጣታቸው ነው። ከዛ በኋላ ግን አፈግፍገው ብዙ ምሽጎች አሏቸው በኤርትራም እና እዛ ይቀመጣሉ እንጂ ፊት ለፊት እንደማይጋፈጡ የታወቀ ነው። ተጨማሪ ጦር ደግሞ እየመጣ ነበረ እና already ወደ ኤርትራ ምድር መጥቷል። እና ይሄ ሁሉ ሲታይ እሳቸው እንደገና ልግፋና ወደ ቀይ ባህር ላስገባቸው ቢሉ ያንን ያገኙትን ድል ከማጣጣም ይልቅ ያችን ድል ሊያጧት ይችሉ ነበር። አደጋ አለ ማለት ነው። በአጠቃላይ really አንድ ተማሪ ለምሳሌ ከ190 ካገኘ ለምን 100 በመቶ አላገኘህም ተብሎ አይወቀስም። ከ190ም ራሱ አንድ ትልቅ ውጤት ነው እና በእውነቱ እሳቸውን የአድዋ ድልም በዚህ መልክ ማየት የሚቻል ይመስለኛል።
ሌላው እንደሚያውቁት ኢትዮጵያ በርካታ ባይሆን ጥቂት የማይባሉ ጠንካራ የሆኑ ሴት መሪዎችን አፍርታለች። በስልጣናቸውም ውጤታማ የነበሩ ከአንዱም በሚጠቀሱት ከቅርብ ጊዜ ወዲህ እቴጌ ጣይቱ አንዱ ናቸው። በምኒልክ ሕይወት ውስጥና በንጉሠ ነገሥታቸው አመራር ውስጥ የነበራቸው ተጽዕኖዎች እንዴት ይገልጹታል? በአዎንታዊና ባሉታዊ መልኩ።
አሉታዊ አነስ ያለ ነው። እሳቸው እያሉ ብዙም አሉታዊ ነው ለማለት ያስቸግራል። አዎንታዊ የሚባለው ምክንያቱም ሴትዮዋ እቴጌ ጣይቱ በጣም ጠንካራ ሴት ነበሩ እና ቴዎድሮስን በማማከር እና አንዳንድ ጊዜ አፄ ምኒልክ ትንሽ የመለዘብ ሁኔታ ሲያሳዩ በተለይ ጣሊያኖችን በተመለከተ ወደ ኋላ እንዳይሉ በመገፋፋት በተለይ የጣሊያኖችን ደባ ምናልባት ከአፄ ምኒልክ የበለጠ በመረዳት ማለት ይቻላል ብዙ ጊዜ ያው እንደሚታወቀው በዚህ በውጫሌ ውል ክርክር ጊዜ በተለይ ግንባር ቀደም ሚና የተጫወቱ እሳቸው ናቸው። አንዳንድ ጊዜ እንደው አፄ ምኒልክ ትንሽ አስታራቂ ሀሳቦች ለመቀበል ሲያቅማሙ አይሆንም ብለው እስከ መጨረሻ የዘለቁ እሳቸው ናቸው። ከዛ በኋላ የመቀሌ ምሽግ ይዘው ጣሊያኖች በኢትዮጵያ ጦር በተለይ በራስ መኮንን ጦር ላይ ከፍተኛ ጉዳት አድርሰው እና በምን መልክ ነው እነሱን ከዛ የምናስወጣ በሚባልበት ጊዜ መላ ጠፍቶ በእቴጌ ጣይቱ ሀሳብ ዋናው ነገር የሚጠጡበትን ምንጭ መቆጣጠር ነው፣ ውሃ የሚያገኙበትን ምንጭ መቆጣጠር ነው በማለት ያ ውሃ ምንጭ በእሳቸው ጦር አማካኝነት ቁጥጥር ላይ ሲውል ጣሊያኖች በውሃ ጥም ተፈተው ያው እጃቸውን መስጠት ተገደዱ። ከዛ እንግዲህ በተለይ በጣም የሚታወቁት እቴጌ ጣይቱ አዲስ አበባን በመቆርቆር ነው። አዲስ አበባ ሲቆረቆር እሳቸው ሲቆረቁሩ አፄ ምኒልክ የሉም ነበር። አፄ ምኒልክ ሀረር ዘመቻ ላይ ነበሩ እና እሳቸው ሁሉም ነገር አጤነው ከዚህ በፊት እንጦጦ ነበሩ። ከእንጦጦ እየተመላለሱ ነበር ወደ ፍልውሃ የሚመጡት። አሁን ግን ለምን ሁልጊዜ እንመላለሳለን ብለው ይሄን የመሰለ ቦታ ብለው እኔ እዚህ ቤቴን እቀልሳለሁ ከዚያ ቤትም ሲሉ መኳንንቱም እቴጌን እንዴት ጥለን እንሄዳለን ብለው እዛው ቤት መስራት ጀመሩ፣ ጎጆ መስራት ጀመሩ። በዛ መልክ ነው እንግዲህ አዲስ አበባ ተቆረቆረች የሚባለው እና ይሄም ትልቅ አስተዋጽኦ ነው። የእሳቸው አሉታዊ ገጽታ የሚመጣው አፄ ምኒልክ ከታመሙ በኋላ አፄ ምኒልክ ይሄንን የስልጣን ሽኩቻ እንዳይመጣ ፈርተው ወራሽ አልጋ ወራሽ ልጅ ኢያሱ ነው ብለው በአዋጅ ካስለፈፉ በኋላ ይህንን በመቃወም የራሳቸው ስርዓት ለመገንባት እና እሳቸው ዋና የፖለቲካው ዳኛ ለመሆን ባደረጉት ጥረት እንግዲህ ያው መጨረሻም እሳቸውም ቅሌት ሆኖባቸው ከስልጣን ወርደው መጀመሪያ ንጉሱን በማስታመም ከዛም በኋላ ንጉሱ ከሞቱ በኋላ እንጦጦ ገዳም እንዲቀመጡ ተገደዋል። እና ትንሽ የስልጣን ጥም ያሳዩት መጨረሻ ላይ መቆጣጠር አለብኝ ስልጣኑን ሙሉ በሙሉ እና እኔ የኢትዮጵያን የፖለቲካ ሕልውና እኔ በምፈልገው መልክ መዳኘት አለብኝ ማለታቸው ነው ምናልባት አሉታዊ ሊባል የሚችለው።
የአድዋ ድል ለአሁኑና ለመጪው ትውልድ ያለው ፋይዳ ምንድን ነው ይላሉ? በኢትዮጵያውያን ዘንድ ምን አይነት ልዩ ታሪካዊ ስፍራ ነው ያለው?
Well፣ ተብሎ ተብሎ ያለቀ ነገር ነው። ምን አዲስ ነገር እነግርሃለሁ ብዬ ነው ብለህ ነው የምልህ። ያው በየዓመቱ እንዘክረዋለን። ለምንድን ነው የሚዘክረው የተባለ እንደሆነ አንደኛ በነጻነት መዋጋት እና በነጻነት መኖር በምንም የማይለወጥ ትልቅ እሴት እንደሆነ ነው የሚያሳየው። ሁለተኛው ደግሞ አንድነት ምን ያህል ጠቃሚ እንደሆነ፣ አንድ የሆነ የተባበረ ማንኛውንም ጠላት ማሸነፍ እንደሚችል ነው። ምክንያቱም የአድዋ ትልቁ ትልቁ ፋይዳ ሁሉም ኢትዮጵያውያን ተተባብሮ በአንድነት በአፄ ምኒልክ አመራር ያንን የመሰለ አንጸባራቂ ድል መቀዳጃቸው ነው እና ያልተሳተፈ ቅርቡም የሩቁም አገር የለም። ልዩነት የነበራቸው እንኳን ልዩነታቸውን ወደ ጎን አድርገው በአፄ ምኒልክ ስር በመሰለፍ ያንን አይነት ድል ለማግኘት ቻሉ። በአንጻሩ አሁን ለምሳሌ በማይጨው ጊዜ ጣሊያኖችን የገጠመው የኢትዮጵያ ጦር ተከፋፈለ ነበር በስሜት ማለት ይቻላል። በተለይ በሰሜኑ አካባቢ አንዳንድ ቁርሾች ስለነበሩ፣ በተለይ በጎጃም፣ በጎንደር፣ በሰሜን ቁርሾች ስለነበሩ፣ ከአፄ ኃይለ ሥላሴ ጋር ቁርሾ ስለነበረ በሙሉ ስሜትና በሙሉ ልብ አልተዋጉም ማለት ይቻላል። የአድዋ ግን የተለየ ገጽታ ነው። የትግራይ መሳፍንት እንኳን መጀመሪያ ከጣሊያን ጋር መቀራረብ ጀምሮ እንደውም ቃል ኪዳን ጓደኛ ሁሉ ከሆኑ በኋላ ያንን ሽረው ራስ መንገሻ፣ ራስ አሉላ፣ እንዲያውም በመጨረሻ ደግሞ በጣም ወሳኝ በሆነ መንገድ ራስ ስብሐት፣ ራስ አጋሜ፣ ደጃች ሀጎስ ማለት ነው። ራስ ስብሐትና ደጃች ሀጎስ ደግሞ እንደዚሁ በምኒልክ ስር በመሆናቸው በአንድነት ያንን መሰለ ድል ማግኘት ቻሉ እና የአንድነትን ጠቀሜታ ነው እንግዲህ የሚያሳየው ሌላው።
በአሁኑ ወቅት ኢትዮጵያ ውስጥ ሁለት የተለያዩ ሚኒልክን በተለያየ ገጽታ የሚያንጸባርቁ ሐውልቶች አሉ። አንዱ እንደሚያውቁት በኦሮሚያ ክልል ውስጥ አንፊሌ ላይ ሚኒልክን በጡት ቆራጭነት የሚወነጅል ሐውልት ቆሟል። በሌላ ወገን ደግሞ ሚኒልክን ታላቅ መሪነት የሚዘክር ሐውልት አራዳ ላይ እንደዚሁ ቆሟል። ይህ ምን ማለት ነው? በአንድ ሀገር ውስጥ የዚህ አይነት ሁለት ገጽታዎችስ እንዲሆን የተፈቀደው ለምንድን ነው? ምን አይነት አሉታዊ ተጽዕኖዎችስ ይኖሩታል ይላሉ?
Well፣ እንግዲህ ሰው የተለያየ አመለካከት ይኖረዋል። ግን አንዱ ትልቁ ችግር ምንድን ነው? ብዙ ጊዜ በተለይ አሉታዊ አመለካከት የሚመነጨው የድሮውን በአሁን መነጽር ከማየት ይመስለኛል። እና በ19ኛው ምዕተ ዓመት መጨረሻ አፄ ምኒልክ ከዛ በተለየ መንገድ ኢትዮጵያን አንድ ማድረግ ወይም ያኔ አሁን የምናውቃት ኢትዮጵያ መፍጠር ይችላሉ ብሎ ማሰብ የዋህነት ነው የሚመስለኝ።
ምክንያቱም እንኳን ኢትዮጵያ ሌላው ማንኛውም ሀገር ቢሆን በሬፈረንደም ሳይሆን በአስከፊ ጦርነት ነው የተመሰረተው። ያሳዝናል መሆኑ ግን አሁን ቢሆን በዛ መሆን የለበትም ብለን መከራከር እንችላለን። ሁሉም ሰው በፈቃደኝነት ነው የአንድ ሀገር አካል መሆን ያለበት። በዛን ጊዜ ግን የነበሩት መሳፍንት የወላይታውም ጦና ቢሆን፣ የወለጋውም የቄለም የሌቃ ቄለሙም ጆቴ ቢሆን፣ የከፋውም ጋኪ ሸሮቾ ቢሆን እድሉን ቢያገኙ ከአፄ ምኒልክ ባልተለየ መንገድ ነበረ ኢትዮጵያን አንድ ማድረግ የሚችሉት። እና ቢዝማርክ የሚባል የጀርመን ቻንስለር ይታወቃል። Iron Chancellor የሚባል ጀርመንን አንድ ማድረጋት በደምና በብረት ነው ብሎ ዝቶ ፎክሮ እንደፎከረውም በዛው መልክ ነው እንትን ያደረገው። እና ከዛ በኋላ ጀርመን ተፈጠረች። አሁን ጀርመን ምን እንደሆነች የምናያት ነገር ነው። እና ያ ታሪክ ነው። ታሪክን ለአሁን ዘመን ቁርሾ ማድረግ መቼም እንጃ የተለየ ፖለቲካ ፋይዳ አለው ካልተባለ በስተቀር ሀቀኛ ሊሆን የሚችል አይመስለኝም።
የሚኒሊክ ሞት በሚስጥርነት ረጅም ጊዜ ተይዞ ነበር። ያንን ማድረግ ያስፈለገው ለምንድን ነው? ምንስ ፋይዳ አስገኝቷል ይላሉ?
የሞቱበት ዕለት በትክክል በደንብ ይታወቃል። ታህሳስ 3 1906 ዓመተ ምህረት ነው። የተደበቀበትን ምክንያት ግልጽ ነው። ምክንያቱም አጤ ምኒልክ በጣም ገናና ንጉስ ስለነበሩ በብዙ ዘንድም የሚወደዱ ንጉስ ነበሩና ከእሳቸው በኋላ ምን ይመጣል የሚለው ነገር በጣም የሚያሰጋ ነበር። ይሄ ደግሞ ኢትዮጵያውያን ብቻ ሳይሆን ፈረንጆቹም እዚህ ለጋሲዮን የመሰረቱትን ፈረንጆች ራሱ በጣም የሚያሳስባቸው ነበር። በዚህ ምክንያት አጥራቸውን ማጠናከር፣ የተለየ ጥበቃ ኃይል ማዘጋጀት እስከዛ ድረስ ደርሰው ነበር እና የእነሱን የዛን ዘመን ደብዳቤዎች ስለሚያገላበጥ ሰው የሚያባንናቸውን ጊዜ ከአጤ ምኒልክ ሞት በኋላ ምን ይሆናል የሚለው ነበር። በኢትዮጵያንም ዘንድ እንደዛ ያለ ገናና የሆነ ሀያል ንጉስ ሲሞት አገር ልትፈራረስ ትችላለች፣ ብጥብጥ ሊመጣ ይችላል የሚለው ሀሳብ የማይቀር ነው። ምንጊዜም ያለ ነው። በነገሩ አፄ ኃይለ ሥላሴም ጊዜ እንደዚሁ ይባል ነበር። አፄ ኃይለ ሥላሴ ከሞቱ በኋላ ምን ትሆናለች ይህች ሀገር ይባል ነበር። ግን ያው ነገር ሌላ ነገር ቀደመና አብዮት መጣና ያው እሳቸው ከጨዋታ ውጭ ሆኑ እና አፄ ምኒልክ የተደበቀበት ምክንያት በዚሁ ነው ማለት ነው። ማንኛውም አንድ ገናና የሆነ መሪ በሚሞትበት ጊዜ ከሞተ በኋላ ምን ሊሆን ይችላል የሚል ስላለ ለተወሰነ ጊዜ እንደው እንዳልሞቱ ለማስመሰል ተሞከረ። ብዙ ሙከራ ነው የተደረገው። 3 ዓመት በላይ ነው የተደረገው። ከዛ በኋላ መጨረሻ ግን ያው የሚገባቸውን ክብር ማድረግ አለብን፣ ተስካር ማውጣትም አለብን ብለው ከሰገሌ ጦርነት በኋላ ነው ነገር ተረጋጋ ሲባል ነው ይመስለኛል። የሸዋ መኳንንት የበላይነት ሲረጋገጥ ያን ጊዜ ይፋ ሆነ።
በርካታ ጸሐፍትን ፖለቲከኞችም ሆኑ ዜጎች ኢትዮጵያ በታሪኳ ውስጥ ምኒልክን የሚያክል መሪ እስካሁን ድረስ አልነበራትም የሚል ስምምነት ያለው አተያይ ይሰነዝራሉ። እርሶስ በዚህ አተያይ ይስማማሉ? የምኒልክ ታላቅ መሪነት እስካሁን ኢትዮጵያ ከነበራት?
መሪዎች እንግዲህ ሁሉም የራሳቸውን ጠንካራም ጎን ደካማም ጎን አላቸው። ማበላለጥም ቀላል ላይሆን ይችላል። ነገር ግን አጤ ምኒልክ በሶስት ነገር መቼም ሊታወቁ ይገባቸዋል። አንደኛ የኢትዮጵያን አሁን የምናውቃትን ኢትዮጵያ በመፍጠር፣ ምንም እንኳን ሂደቱ ለአንዳንዶቹ ትንሽ የሚጎመዝዝ ቢሆንም፣ ሁለተኛ የአድዋን ድል፣ አድዋን የመሰለ ድል ለማስገኘት በመቻላቸው የኢትዮጵያን ሕዝብ በአንድነት ሁሉ እሱም የአመራር ችሎታቸው ነው። ያ ሁሉ ልዩነት ሰው ልዩነታቸው መሳፍንቱ፣ ሌሎቹም የጦር መሪዎች ልዩነታቸውን ትተው በእሳቸው ስር ከተው በአንድ ልብ በአንድ መንፈስ መዋጋታቸው ራሱ የአመራር ችሎታ ነው የሚያሳየው። ሶስተኛ እንግዲህ አሁን የዘመናዊነት ምልክቶች መፈንጠቅ የጀመሩት በአፄ ምኒልክ ጊዜ ነው። እነሱም እንደ ለምሳሌ ትምህርት ቤት፣ ዘመናዊ ትምህርት ቤት፣ ዳግማዊ ምኒልክ ትምህርት ቤት፣ ዘመናዊ ሆስፒታል፣ ዳግማዊ ምኒልክ ሆስፒታል፣ ሆቴል፣ ቴሌፎን፣ ቴሌግራፍ የመሳሰሉት፣ ባንክ፣ ባቡር መስመር እነኚህ ሁሉ የተዘረጉት በመሰረታቸው የተጣለው በዛን ጊዜ ነው እና ከዚህ ሁሉ አንጻር እንግዲህ እሳቸው እንትን በጣም ጎልቶ የሚታይ ነው ብዬ ገምታለሁ።
መልካም። ፕሮፌሰር ባህሩ ዘውዴ ስለ ቃለ ምልልሱ እናመሰግናለን።